ሳይሆን የተፈጥሮ ሀብት ስራ ጎን ለጎን የአካባቢውን ሰላም ተደራጅቶ በመጠበቅና ሮንድ በመንቀሳቀስ፣ ከዚህ በተጨማሪም በአካባቢ ጥበቃ በማህበረሰቡ እየተንቀሳቀሰ ልቅ ግጦሽን የማስቆም፣ የጠፉ እንስሳቶችን የማስመለስ፣ ለባለ ንብረቱ የመመለስ ስራ፣ ግለሰቦችን የማስታረቅ፣ ከወትሮ በተለየ በቀበሌያችን ያሉ የጸጥታ መዋቅሮቻችን ከየትኛውም ዓመት በተለየ ዘንድሮ የተፈጥሮ ሀብት እንቅስቃሴን በላቀና ተሳታፊ ግንባር ቀደም በመሆን ሌላውን ህዝብ በማንቀሳቀስ ልዩ አምባሳደሮቻችን ናቸው የጸጥታ ኃይሎቻችን ዘንድሮ በዚህ ዓመት የተፈጥሮ ሀብት ስራ። ስለዚህ የተለየ ክብር እንዳለንና በዚህም ሪፖርት ማካተት የፈለግነው ይህንን ቢሆንም 38 የጸጥታ ኃይሎች ይወጣሉ ብለን፣ የግልም የመንግስትም ይወጣሉ ብለን፣ ግን እስካሁን በተፈጥሮ ሀብት ስራ የወጡት 28 የጸጥታ ኃይሎች ናቸው። ከሰሩ ስራዎች ጋር የተፈጥሮ ሀብት ስራዎች ተሰርተዋል። ርክክብ የማድረግ ስራ ተሰርቷል። ከተሰራው ወደ 85% አካባቢ የሚሆነውን ርክክብ ተፈጽሟል። እንዳይጠፉ ዘላቂነታቸው እንዲረጋገጥ ለቀጣዩ አርሶ አደሩ የለፋባቸው ናቸው እንዲያያቸው ስለሚፈለግ ማለት ነው። ስለዚህ ሁሉም ሰው በየማሳው የተሰሩትን የመንከባከብ ስራ ይጠበቅበታል። ጠፍተውም ከተገኙ በጣቢያ ወልደዋል። ይሄ ቀበሌያችሁን ዘመናዊ የሚያደርገው ቀበሌ ነው። 29 እናቶች አርግዘው በጤና ጣቢያ ልጃቸውም እሳቸውም በሰላም ተገላግለው ወደ ቤታቸው የተመጡበት ሁኔታ ነው ያለው። በሙሉ ጤና
እንችላለን። በቃ አዳዲስ ስራ ሰዎች ያልወጡ የነበሩ ሰዎች ሁሉ የወጡበት ነው። ከዚህ በፊት ሲሰራ የነበረ ያልወጡ ሰዎች ነበሩ። ጥቅሙ ይህን ያለው ወይ በሚል ዘንድሮ ከፍተኛ ሰው የወጣበትና ጥራትም ያለው ስራ የተሰራ በመሆን እንትን በማለቱ እኔ ከፍተኛ ደስታ ነው የተሰማ እናንተ ያለኝ። ከዚህም አጋጣሚ ጋር ስናይናን ስንል የልማት ስራ ሰራተኞቻችን ዋናው ኃላፊዎቻችንን ማለት ነው። በቃ ህብረተሰቡ ስሜት ተሰምቶት ሌሊት 12 ሰዓት ምናምን አካባቢ ነበር የወጣው። የዚያን ጊዜ ባለሙያዎች ሳይቀሩ የልማት ማነው የቡድን ኃላፊዎች ሳይቀሩና ሳይሉ ሌሊት ላይ 11 ሰዓት ላይ 12 ሰዓት ላይ እየወጡ እናንተ እያሉ ያው ስራው ይሰራ ነበረ። ዘንድሮ የተሻለ ስራ ተሰርቷል የሚል አስተያየት ለመስጠት እናንተ ለማለት ነው የምፈልገው። ሌላው ምንድነው? ገሶች፣ ዶማዎች፣ የተለያዩ ነገሮች አሉ ከመንግስት እንትን የተባሉ እነዚያ ግለሰቦች እጅ ሆነው እናንተ ብለው እነኛ ያልወጡበት ነገር አለ ቢወጡ የሚል አስተያየት ነው ማቀርብ እናንተን ምነው። ሌላው ምንድነው? ከዚህ ከተፈጥሮ ሀብት ስራው ጋር ስንወጣ እናንተ ስንል እንደ ችግር ሆኖ የታየ እናንተን የተባለው ከውሃ ችግር አኳያ ጋር ተያይዞ እናንተ ተብሎ ጠዋት ላይ ሰው ይወጣል። በቃ እዚያ ተፈጥሮ ሀብት ስራው ላይ ከዚያ ሰርቶ ሲመለስ እናንተ ሲል ወደ ውሃ ላይ ይመጣል። ውሃ ላይ ተመጣ እናንተ ታለ በኋላ ውሃው ሳያዳርስ የሚያልቅበት ሁኔታ አለ። ስለዚህ ወደፊት ይሄ ግንዛቤ ቢሰጠው የሚል እንትን አለ። ሌላው ምንድነው? ቅድም አቶ ሰይድ እንደገለጹ እናንተ እንዳሉት ርክብክብ በጥንቃቄ ተደርጎ እናንተ ተብሎ ርክብክቡ ተፈጽሞ እናንተ ተብሎ ያ ተግባራዊ መሆን አለበት የሚል አስተያየት ለመስጠት ነው። ሌላው ምንድነው? ከዚህ የተፈጥሮ ሀብታችንን እየተንከባከብን ለማፈራችንን እየጠበቅን ካለን የጠበቅነውን ለማፈር መጤ አረም እየነጠቀን ነው ያለው። ስለዚህ እነዚህ መጤ አረሞች ደግሞ ልክ እንደ ተፈጥሮ ሀብት ስራው ተረባርበን እናንተ ብለን እነኛን ማጥፋት አለብን የሚል አስተያየት ነው የምሰጠው። አመሰግናለሁ።